ሰላም ሰላም፣ በመላው ዓለም የምትገኙ የማዲና የኤቢቲቭ ቻናል ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ጠዋት ላይ community ላይ በተለጠፈው post ብዙዎቻችሁ ጥያቄ የጠየቃችሁን ነው። በውስጥ መስመርም እዛው comment ላይም ማዲ በሰላም ተገላግላ እንድትወጣ ያው በየእምነታችሁ ጸሎት እያደረጋችሁላት እንደሆነ ለማየት ችያለሁ። አሁን ላይስ እንዴት ናት የሚሉ ጥያቄዎችም በተደጋጋሚ እየመጡ ነውና ያው ለእያንዳንዳቸው መመለስ ስላልቻልኩኝ እንደዚሁ ጠቅለል አድርጌ አሁን ላይ ያለችበትን ሁኔታ እነግራችኋለሁ ማለት ነው። ያው ጠዋት ሌሊት ነበረ ምጧ የመጣው ማለት ነውና እስኪነጋ የተወሰነ ጠብቀን ከዛ በኋላ ወደ ሆስፒታል መተን ያለ ነው። አሁንም ዶክተሮቹ ካያት በኋላ ከግቢ እንዳትወጣ ብለውናል ማለት ነው። እዛው ግቢ ውስጥ ሆና የተወሰነ እንቅስቃሴ እንድታደርግ ነው የነገሯት ማለት ነው። ያው ምጧ ስለመጣ ከግቢ በዚህ ሰዓት መውጣት አትችልም ብለውን እዛው ግቢ ውስጥ ነው ያለነው ማለት ነው። ያለውን ነገር እየተከታተልን እንገኛለን ማለት ነው። አሁንም ቢሆን ሁላችሁም በየእምነታችሁ ጸሎት፣ ዱዓ እንድታደርጉላት አጥብቀን እንጠይቃችኋለን። እግዚአብሔር ረድቷት ልጇን በሰላም ልጃችንን በሰላም እንድትታቀፍ ሁላችሁም ጸሎትና ዱዓ እንድታደርጉልን በድጋሚ መጠየቅ እፈልጋለሁ። አሁን ላይ ያለንበት ሁኔታ እንግዲህ ይህንን ይመስላል ማለት ነው። ወደ ኋላ ላይ ደግሞ የሚፈጠሩ ነገሮችንም እናሳውቃችኋለን። ለአሁኑ እንግዲህ ግቢ ስር እንድትንሸራሸር ሐኪሞቹ አዘዋት አሁን ላይ ግቢ ውስጥ በተወሰነ መልኩ ለመንሸራሸር እየሞከረን እንገኛለን ማለት ነው። ሁላችሁንም በጣም እናመሰግናለን። Comment section ላይ የብዙዎቻችሁን comment በተወሰነ መልኩ ለማየት ሞክሬያለሁኝ። ከዛ ባሻገርም ያው በውስጥ መስመር መታችሁ እንዴት ናት ያላችሁ ሰዎችም መልእክታችሁን ሰምቻለሁኝ። ያው ለግማሾቻችሁ መልሻለሁኝ። ያለው ነገር እንግዲህ ይሄንን ይመስላል ማለት ነው። እግዚአብሔር እንዲረዳን አሁንም ደጋግማችሁ ደጋግማችሁ ጸልዩልን። ያለው ነገር ይሄንን ይመስላል። ወደ ኋላ ላይ ደግሞ ያው አዳዲስ ነገሮችን አሳውቃችኋለሁ ማለት ነው። በጣም እንወዳችኋለን። በኋላ መልሰን እንገናኛለን።
ፈጥሮሃል ጸሎቴን ሰምቶ፣ የልጅ ፍቅሬን ጉጉቴን አይቶ፣ ከእንግዲህ ላንተ ኖራለው፣ ከምንም በላይ እወድሃለው። አንደበት ይጣፍጠኛል፣ ሳወራውዬ ባድር ያንሰኛል። ጨዋታ ያስደስተኛል፣ ህመም ደግሞ ያስጨንቀኛል። አስባለሁ ብዙ እኔ ገና፣ ያለኸኝ አንተው ነህና፣ ይባርከው ባንተው ተስፋዬን፣ ጨምሮ ይስጥህ ዕድሜን፣ ክፉ አይንካ ልጄን፣ አሃ አይኔን አሌንታዬ።